ክቡራትና ክቡራን ውድ ተመልካቾቻችን፣ በናሁ ቴሌቪዥን የምትከታተሉት ከአዲስ አበባ ብዙ ኪሎ ሜትሮችን ርቀት ተጉዘናል። በ665 ኪሎ ሜትር ርቀት አካባቢ ነው የምንገኘው። በእስቴ ወረዳ መካነ ኢየሱስ ከተማ ነው ያለ ነው ማለት ነው። እንግዲህ ከእስቴ ወረዳ ከመካነ ኢየሱስ ከከተማው የ15 የ20 ደቂቃ መንገድ እንደተጓዙ ብዙ ጊዜ በታሪክ የሚነገረው፣ በተለያዩ የታሪክ ድርሳናት ላይ ሰፍሮ እንደምናገኘው የእስቴ ደንሳ ተራራ ዋናው መሀል ወገቡ ላይ የሚገኘውን በቀዳማዊ አጼ ዮሐንስ፣ በጻድቁ አጼ ዮሐንስ እንደተገደመ የሚነገርለትን የዮሐንስ ገዳም ለመጎብኘት ነው የመጣ ነው። ከዛ ባሻገር እንግዲህ ከመሬት እጅግ በጣም በብዙ ከፍታ ላይ እንዳለን ይታወቃል። ከዚህ ከፍታ ወለን ወደ ታች የምንመለከተውና እጅግ ባማረ ሁኔታ የሚከናወነው የመርቆሬዎስ በዓልም በዛሬው ዕለት ነው የሚከናወነው። እሱንንም እንግዲህ ወደ እናንተ የምናስቃኛችሁ ይሆናል። አስቸጋሪውን የተራራ ላይ ጉዞ አድርገን እዚህ ዋናው ገዳም ላይ ደርሰናል ማለት ነው። የት እንዳለን፣ ስለ ገዳሙ ታሪክ፣ መቼ እንደተገደመ፣ ከዛ መቼ እንደፈረሰ፣ ተመልሶስ መቼ ተሰራ የሚለውን ነገር አጠገቤ አካባቢው አንድ ወጣት ይገኛል። ራሱን ያስተዋውቀንና እያስጎበኘን ስለሆነ እሱ በደንብ ይነግረናል ብዬ አስባለሁ። እስከ መጨረሻው ድረስ ከኛ ጋር እንድትሆኑ አሁን በድጋሚ በአክብሮት ጋብዛለሁ። መጀመሪያ እንተዋወቅ እስኪ። ከኔ ጋር ተዋውቀናል፣ ግን እንዲሁ ለተመልካቾች እንዲመች ራስን አስተዋውቅልኝ።
ውብሸት ታረቀኝ እባላለሁ። የእስቴ ከተማ ነዋሪ ነኝ። ጎንደር እስቴ መካነ ኢየሱስ፣ ልዩ ስሙ እስቴ ደንሳ ተራራ መጥምቀ መለኮት ቅዱስ ዮሐንስ ገዳም፣ አንድነት ገዳም ይባላልኝ። ይህ ቦታ ታሪካዊ ይዘቱ አመጣጡ አጼ ዮሐንስ ወይም የአጼ ፋሲል ልጅ የአዳም ሰገድ ኢያሱ አባት ናቸው ያስገደሙት። በራእይ ተገልጾላቸው በ1565 ዓመተ ምህረት በራእይ ተገልጾላቸው ከጎንደር የቀድሞ መካነ ኢየሱስ ያሁኑ ደብረ ሃይማኖት ገዳም ላይ ነው ተነስተው በእግራቸው ከዚህ ድረስ የመጡት ማለት ነው። ጋሻ ጃግሬያቸውን አስከትለው ወታደሮቻቸውን ይዘው መጥተው መካነ ኢየሱስ ቤተ ክርስቲያን አሁን ካለበት ወይም በዓሉ ዛሬ መርቆሬዎስ ይከበራል። እዛ የሚከበርበት ገዳም ላይ ቦታ ላይ ሲደርሱ ይህንን ቦታ አዩት። የተመረጠላቸው ቦታ ይህ እንደሆነ አወቁ። መጥተው ራሳቸው ናቸው ያሰሩት። በነገሱ በስድስተኛ ዓመታቸው ነው ይህንን ቦታ የሰሩት። ከዛ በኋላ ለ315 ዓመት አካባቢ ኖረ ይሄ ገዳም፣ አንድነት ገዳም ሆኖ ማለት ነው። ወቃጭት መድኃኔዓለም የሚባል የሴቶች ገዳም አለ እና ዛንጭፈና ጊዮርጊስ የሚባለው ደግሞ የወንዶች ገዳም። ይህንን የአንድነት ገዳም አድርገው አሰሩ ማለት ነው።
በዛን ሰዓት ሲገድሙት ማለት ነው።
ሲገድሙት ማለት ነው። አጼ ዮሐንስ የአዳም ሰገድ አባት ማለት ናቸው። ከዛ በኋላ ይህ ገዳም እንደዛ ቆየ። በኋላ ልጃቸው እሳቸው ስልጣናቸውን አስረክበው ለልጃቸው ለአዳም ሰገድ ኢያሱ ወይም መካነ ኢየሱስ ቤተ ክርስቲያን ያሰሩ ማለት ነው።
የአጼ ዮሐንስ ልጅ ናቸው። የአዳም ሰገድ ኢያሱ መካነ ኢየሱስ ቤተ ክርስቲያን ያሰሩት።
አዎ።
አባትየው ይህንን ገዳም
ይህንን ገዳም እሳቸው ናቸው ያሰሩት ማለት ነው።
ይሄ ገዳም ለብዙ ዓመታት ፈርሶ እንደቆየ ይነገራል እና እንደው መቼ ነው የፈረሰው? እንደው ምክንያቱ ይታወቃል ወይ? ከዛ በኋላ እንደ አዲስ መቼ ነው የተሰራው?
ገዳሙ አሁን በ1880 አጼ ዮሐንስ ማለት ነው። አጼ ምኒልክ ሊነግሱ 2 ዓመት ሲቀራቸው ይህ ገዳም እሳት ተነስቶ ተቃጥሎ ነበርና በገዳም ውስጥ የሚኖሩ መነኮሳትም ሰዓቱ አስቸጋሪ ነበረ፣ ረሃብ ነበረ፣ ቸነፈር በሽታ ነበረ። በዛ በዛ ምክንያት መነኮሳቱም ተመናመኑ፣ ተሰደዋል። አብዛኞቹ ተሰደዋል። በኋላ ግን የቀሩት የተወሰኑት መነኮሳቶች ጽላቱን አንስተው ወደ መካነ ኢየሱስ ወይም ዛሬ በዓሉን ወደሚነግስበት መርቆሬዎስ ገዳም አንድ ደብረ ሃይማኖት መካነ ኢየሱስ ወስደው አስገቡት። ከፈራረሰ ከ130 ዓመት አስቆጥሮ ከዛ በኋላ ሕጻናት እዚህ አካባቢ በጎች ይጠብቃሉ፣ ከብቶች ይጠብቃሉ፣ እንጨት ምናምን የሚለቅሙ ደናግላን ይመጡ ነበረ እና እነሱ በዚህ በሚያልፉበት ሰዓት ዜማ ይሰማሉ፣ ማዕጠንት ይሸታቸዋልኝ። ቅዱሳን ያነጋግሯቸው ነበር። ይህንን እየሄዱ ደግሞ ለወላጆቻቸው ይነግሯቸው ነበረ ሕጻናት።
በዚህ መልኩ የፈጣሪ ፍቃድ ሆኖ የዛሬ ዓመት አካባቢ አባቶች ተነጋገሩ። ይህንን ነገር ከእንደገና ገዳሙ እንዲገደምና መቃረቢያ እንዲሰራለት ሆነ ማለት ነው። ከ130 ዓመት በኋላ ከፈረሰና መነኮሳቶቹ ከተሰደዱ ከ130 ዓመት በኋላ እንደገና እንዲሰራ ሆኗልኝ። አሁን መቃረቢያ ተሰርቶለታልኝ። ጽላቱም ከደብረ ሃይማኖት መካነ ኢየሱስ ወደ ቦታው ተመልሷል ማለት ነው ከ130 ዓመት በኋላ።
ስለዚህ አሁን የተቀመጥንበት ቦታ ይሄ ዙሪያውን የምንመለከታቸው ድንጋዮቹ፣ ካቦቹ ያኔ እንደነበሩ የነበሩ ናቸው ማለት ነው። መቃረቢያ ተብሎ የተሰራው ከፊት ለፊታችን ያለው ነው ይሄ። ስለዚህ እንግዲህ በጻድቁ አፄ ዮሐንስ መጀመሪያ የተገደመውና ከ130 ዓመት በፊት የፈረሰበት ዋናው ቤተ መቅደሱ ያለበት ቦታ ማለት ነው።
አሁን እኔ እናንተ የምንገኝበት ቦታ ሳሚ ይሄ ቦታ ነው። እንግዲህ አፄ ዮሐንስ መጀመሪያ አሰርተውት የነበረው ማለት ነው። ግን ያው ይዘቱን የተወሰነ ቢያጣም ፍርስራሹ እንዳለ ነው ማለት ነው። የተወሰነ ነገር ያሳያልኝ። በጊዜ ሂደት ለጊዜው መቃረቢያ ነው እንጂ የተሰራ ገዳሙ የነበረበትን ሁኔታ እንደያዘ የሚሰራ ይሆናል ማለት ነው። አዎ ይሄኛው ቦታ ይሰራል ተብሎ ይታሰባል። እንግዲህ
አባ ነው ሰናይ ይባላለሁ። ወደ ቀድሞ እንመለስና አጼ ዮሐንስ ይህንን ቦታ ሰርተው ከጨረሱ በኋላ ሚስታቸው ስሟን ባናውቅም በምግባቱ ባማረ ሰው ስትነደፍ ባያ ጊዜ ያ ሰውዬ ይሄ ዓለም እንደማይጠቅመውና ይሄ ዘመን ኃላፊ መሆኑን አወቀና ያቺ ሴትዮ ሚስቱ እንደከዳችው ባወቀ ጊዜ እሷን ጥቶ ወደ ምነና ሕይወት ሄደ። ሁሉም ቤተ መንግስቱን ጥቶ አጼ ኢያሱ የሚባል ልጅ አለው። አጼ ኢያሱ ነው መካነ ኢየሱስ ያሳነጸው ማለት ነው። ከአጼ ኢያሱ ይሄ የአባትየው ያሳነጸው ነው። መካነ ኢየሱስን ግን አጼ ኢያሱ ይባላሉ ማለት ነው። እና ቤተ መንግስቱን ለአጼ ኢያሱ አውርሶ ነው ምነና ሄዶ በብሕትውና ያረፈ። በዚህ እንደ ዓለማዊ መንግስት ሳይሆን ሁሉን የያዘ ነው። ጻድቁ ዮሐንስ ነው እየተባለ የሚነገር እንጂ አጼ ዮሐንስ እየተባለ አይደለም የሚነገር። ጻድቁ ዮሐንስ እየተባለ ነው የሚነገር። ገዳሙ በተለያየ ነገር እንግዲህ እግዚአብሔር ፈቅዶ ሁሉን ነገር ያደርጋል። ደግሞ አልመቻች ሲል ደግሞ ስለ ያልሆኑትን ነገር ደግሞ ለማመቻቸት ሲል ደግሞ ጥበቡ የሱ ስለሆነ ጥበብ ይፈጥራል ማለት ነው። ከዛም በኋላ ይህን ገዳም ያው ሲነግሩና ከገዳሙ የሆነ ስራ ተፈጽሞ የማይገባ ስራ ስለተሰራም ይህን ገዳም እንደገና ለማሳነጽና እንደገና ደግሞ ትውልዶች በትውልዶች ዘመን እንዲስፋፋ ለማድረግ ከቤተክርስቲያኑ እሳት ወጥቶ ሁሉንም በለው ይላሉ። ይህ ቦታ ሁሉ በቅዱሳን የተከበበ ነው ማለት ነው። አራዊት ሁሉ እዚህ ያሉት ሁሉ ሰው አይነኩም። እንዲሁም የተለያዩ እንስሳትን አይተነኮሉም። ምንም ነገር ከጫካው ሲወጣ ብቻ ነው የሚተነኮሉ። ከጫካው ውስጥ ከሆነ ማንንም አይነኩም። እንዲሁም ይገርማቸዋል። አንድ ይሄ ቤተክርስቲያን ሲሰራ መጀመሪያ ጊዜ ሲመሰረት አንድ እናት ነበሩ። አንድ እናት እያሉ ጻድቅ እየጋገሩ ያመጡ ነበር። እየጋገሩ እያመጡ ሰው ያጣሉ። ሰው ሲያጡ እንግዲህ እኔ ምን አደርጋለሁ ተሸክሜ አልሄድ እንግዲህ አንተ ጠብቀው ብለው አምነው ጥለው ሲሄዱ ነበር። አመስኩ ላይ ዝም ብለው አልብሰውት ያ ጻድቅ በመነኩሴ ሲመጡ አራዊት የማይነካው ምንም አልነካውም ይገኝ ነበር እንዳለ ሆኖ እና ቦታው የታሪከኛ ቦታ ነው። በእግዚአብሔር የተጠበቀ ነው። በመላእክት የተከበበ በቅዱሳን የተከበበ ቦታ ነው እንጂ እንደ ማንኛውም ቦታ ዝም ብለን ጥልቅ ያልንበት አይደለም። ቦታው ያው ለኛ ባይገባንም እግዚአብሔር እሱ መቼም እንደ ቸርነቱ ነው። ቦታው ለኛ አይገባም ነበረ። ግን ለኛ ደግሞ ለሀጣን ለጻድቃን ሳይሆን ለሀጣን የወረድኩትና ነው የወረድኩ ብሎ የሚለውን አስቦ ያው ለኛ ለነ ጎስቋሎቹ ይህን ቦታ ሰጥቶናል እንድንድንበት ማለት ነው።
እንግዲህ ተመልካቾቻችን የገዳሙ ገጽታ በተወሰነ መልኩ ቢሆን ምን እንደሚመስል አስመልክተናችኋል። ቀደም ሲል እንዳልናችሁ ይሄ የተቀመጥንበት ቦታ ሁሉ ዙሪያውን ያለው ድንጋይ በሙሉ አሁን የተሰራ ወይንም አሁን የተቀመጠ አይደለም። ከ130 ዓመት በፊት ይህ ገዳም ከመፍረሱ በፊት የነበረው የራሱ ይዞታ ነው ማለት ነውና ይሄ ከጀርባችን የምትመለከቱት እንግዲህ በቤተ ክርስቲያን ቅርጽ እንደ ጉልላት ተደርጋ የተቀመጠችው ዋናው ቤተ መቅደሱ የነበረበት ቦታ መሆኑ ተነግሮናል። ይህ ቦታ እጅግ በጣም ጫካው በጣም የሚገርም ነው። ተፈጥሮ እጅግ ይማርካል። ስንገባ ከውጭ ጀምሮ እንዴት ልገልጽላችሁና ላሳያችሁ እንደምችል አላቅም። ሽታው በጣም በሚደንቅ ሁኔታ ልክ ትክክለኛ ተፈጥሮ ያለበት ሽታ፣ ልዩ መዓዛ ያለው ጫካ ነው እያቆራረጥን የመጣ ነውና መንፈስን የሚያድስ እጅግ የሚገርም ቦታ ነው። በአንድም ይሁን በሌላ አጋጣሚ ወደዚህ አካባቢ መጥታችሁ እዚህ ቦታ ላይ እንግዲህ በሃይማኖትም በጉብኝትም መልክ ብትመጡ ይህንን ቦታ ሳታዩት እንዳትሄዱ መልእክታችንን እናስተላልፋለን። አሁን እንግዲህ የተራራው የስቴሬንሳ ተራራ የሚባለው ዋናው መሀል ወገቡ ላይ ነው ያለ ነው። ከዚህ ተነስተ ደግሞ ወደ ላይ ወደ ጫፉ ሞሰቢት ተብሎ ወደሚጠራው ወደ ዋናው እንሄድና ወደ ታች ያለውን ገጽታ ምን እንደሚመስል ተፈጥሮን እናስመለክታችኋለን።
ክቡራትና ክቡራን ተመልካቾቻችን እንግዲህ እንደተመለከታችሁት ነው። እጅግ በጣም አድካሚ የሆነ ከባድ የሆነ ዳገት ነው ወጥተን እዚህ የደረስነው። አሁን እንግዲህ ከታች ከመሬት በጣም በብዙ ከፍታ እንዳለን ይሰማናል። ምክንያቱም ከዚህ ሆነን ወደ ታች ሰውን ለማየት በሞከርን ሰዓት የሰው ገጽታ መለየት እስከሚያስቸግር ድረስ እጅግ በጣም አንሶ ነው የምንመለከተው። ስለዚህ በጣም ከፍ እንዳለን ይሰማኛል። ምናልባት እንግዲህ በግምት እስከ ስንት ሜትር ሊሆን ይችላል?
1000፣ 1000፣ 1000 እንደዛ።
1000 ሜትር ማለት ነው።
አዎ፣ 1000 ሜትር ምናምን ከባህር ወለል ሳይሆን ያው ከመሬት አንስቶ እንደዚህ ከፍታው አዎ፣ እንደዛ ነገር ይመስለኛል።
ይሄ ያለበት። እዛ ፊት ለፊት እዛ ጋር የምናየው በርቀት የምናየው ቤተክርስቲያን የምን ቤተክርስቲያን?
ይሄ መካነ ኢየሱስ ቤተክርስቲያን ነው። አቶ እሸቴ ኃይሌ የተባሉ ሰው በህልም በራእይ ታይተዋቸው ማለት ነው ቤተ ክርስቲያኑ እንዲያሰሩት በጽድ የተከበበ ከመሀል ራሱን ወደ ታች ዘግዝቆ መናኒ ታገኛለህ፣ ያረፈ መናኒ ታገኛለህ ተብለው በዛ ቦታ ላይ ሂደው ሲገላልጡ ነው ያገኙት። ከዛ በኋላ በ1772 ዓመተ ምህረት ገደማ ነው እንግዲህ እሳቸው ያንን ቤተ ክርስቲያን የመሰረቱት። ከዛ በኋላ በ1951 አካባቢ ያው ቤተ ክርስቲያኑ የእሳቸው እንትን ያሉት አርጅቶ ስለነበረ ከእንደገና የደብሩ አስተዳዳሪ ደጃች ማን ነው የሚባሉ ሰው ለአፄ ኃይለሥላሴ መልእክት ይልኩና እንዲሰራ በጠየቁት መሰረት ተሰርቷል። ከዛ በኋላ በ2006 ዓመተ ምህረት እንደገና እድሳት ተደርጎለት ቤተ ክርስቲያኑ ያው እንደ ዲማ ጊዮርጊስ ከጎጃም የመጽሐፍ የሐዲስ ኪዳን የብሉይ ኪዳን መጽሐፍ ማስተርጎሚያ ነው። ትልልቅ አባቶች ጳጳሳት፣ ሊቃውንት እነ መምህር እዝራ ሐዲስ ሌሎችም ጳጳሳት የወጡበት ቦታ ነው። እነ መምህር አባ ኃይለ ሚካኤል እሳቸው የኖሩበት ቦታ ነው። በጣም ብዙ ታሪክ አለው፣ ያልተወራ ታሪክ አለው። ብዙ ጽላት 44 ታቦታት በግራኝ መሐመድ ዘመነ መንግስት ተሰደው መጥተው ብዙ ቦታዎች እንትኖች የተቀመጡ እዚህ ነው ይባላል እንግዲህ። እና አሁን አዎ የዮሐንስ ቤተ ክርስቲያንም ገዳሙ ታቦቱ ከዚህ ነው የቆየ። ከአንድ አመት በፊት ነው ከእንደገና ወደ ቤቱ የተመለሰ ማለት ነው፣ ከ130 አመት በኋላ። ከዛ አባ ኃይለ ሚካኤል ያልኩ አባት የሐዲስ ኪዳንና የብሉይ ኪዳን መምህር ነበሩ። እሳቸው ከዚህ እየመጡ ድሮ ይጸልዩ ነበረ። መቼ ነው ይህንን ገዳም የምናሰራው እያሉ ይጸልዩ ነበርና እሳቸው በራእይ አልተፈቀደልዎትም፣ እሶ በቃ አያዩትም፣ በሰው ጊዜ አይሰራም፣ ሰው ካለፉ በኋላ ነው። እርስዎ ግን ጥንጫ ማርያም የእመቤታችን ቀይ፣ ቢጫ፣ አረንጓዴ ቤት እንትን የምታየው ያንን ያሰሩ ተባሉ። እሳቸው ካሰሩ ጥንጫ ማርያምን አሰርተው ቀይ ፈጣሪ ፍቃድ ከሆነ ብሎ ካሰሩ በኋላ ነው እንግዲህ የምታየው እሳቸው ካረፉ በኋላ ነው ገዳም የተቆረቆረ ማለት ነው። እና ስለ መካነ ኢየሱስ ዛሬ መርቆሬዎስ በዓል ነው። ከታች ወርደን በሰፊው ያው ብዙ ነገሩን እናወራለን።
ስለዚህ አሁን ተመልካቾቻችን ከዚህ ከፍታ ወርደን መሬት ላይ ነው የምንሄደው ማለት ነው። መሬት ላይ ከደረስን በኋላ ዛሬ የሚከበረውን የመርቆሬዎስ በዓልን በፈረስ ጉግስና በተለያዩ ባህላዊ ጨዋታዎች ታጅቦ ይከበራል። እሱን እንግዲህ ልናስመለከታችሁ ታች እንወርዳለን። እስኪ ወደ ታች ለመመልከት ሞክሩ። እንግዲህ በካሜራችን እይታ ውስጥ በጣም የሚገርም እይታና ተፈጥሮን ነው ከዚህ የሚያስቃኘን ማለት ነው። ከስር ደግሞ እጅግ ለየት ያለ የአምቦ ጠበል እንዳለ ተነግሮናል። እሱንም ታሳይናል።
አዎ፣ የአምቦ ጸበል አለ። የአምቦ ጸበል ከታች አለ። የዮሐንስ ጸበል ደግሞ በቅርቡ ከዚህ ከአለቱ ስር የፈለቀ አለ። ከአለቱ ስር ነው እና በራሱ ጊዜ ነው የፈለቀ ጸበሉ። በጣም ብዙ ሰዎች ከተለያየ ቦታ እየመጡ አሁን እንኳን እንደሚነገረው ከ10,000 በላይ ጸበልተኛ አለን የሚባል ቦታ ምንም ከተማው ቅርብ ስለሆነ ነው እንጂ ቦታ ሁሉ እዛው አካባቢ እየሰሩ ምናምን በዳስ ሰዎች እየተጠመቁ እየተፈወሱ ይገኛሉ።
እንግዲህ ይሄ ግንዱ እዚህ ጋር ያለው ማለት ነው። ይሄ ምሰሶው ከ130 ዓመት በፊት ነው ከዚህ ቦታ ተነቅሎ ወደ መካነ ኢየሱስ ቤተክርስቲያን ሄዶ የነበረው። እና መካነ ኢየሱስ ቤተክርስቲያን እንግዲህ እድሳት ሲደረግለትና ሌላ ምሰሶ ሲተካለት ተመልሶ ወደዚህ ወደ ነበረበት ቦታ መጥቶ እዚህ አገልግሎት እየሰጠ ነው ማለት ነው። እና ይህ እንጨት እንግዲህ እድሜው ምናልባት እንግዲህ ከ130 ዓመት በፊት ነው። ምክንያቱም ከዚህ ቦታ ላይ አገልግሎት ሲሰጥ ነበር። ከዚህ ይሄ ቤተክርስቲያኑ ሲፈርስ ነው ወደዛ ሄደው ተመልሶ እንግዲህ ወደዚህ መጥቷል እና የሚገርም ታሪክ እንዳለው ያስረዳል ማለት ነው። እንጨቱ በጣም ጥንካሬው ያስታውቃል ማለት ነው። ከላይ ከነበርንበት ከከፍታው ጫፍ ተፈጥሮን ቁልቁል ስንመለከት ቆይተን ታሪካዊውንና ያልተነገረለትን የቅዱስ ዮሐንስን ገዳም ተመልክተን ታሪኩንም አድምጠን በጫካው መሀል ለመሀል እያቆራረጥን ሽቅብ ቁና ቁና እየተነፈስን የወጣነውን ዳገት በጫካው ተፈጥሯዊ ማራኪ መዓዛ ታጅበን ለዓይናችን እንደ ዝንጀሮ፣ ጦጣ፣ ሚዳቋና የመሳሰሉ የዱር እንስሳትን እየተመለከትን አዘቅዝቀን ተዳፋቱን ቁልቁል ወረድ ነው። ከተራራው ስንወርድ እታች የተቀበለን ለጥ ያለ ማራኪ ሜዳ ነው። እዚህ ሜዳ ላይ በዛሬው ዕለት ጥር 25 የመርቆሪዎስን በዓል በድምቀት የአገሬው ሰው ያከብረዋል። ታዲያ በዚህ ዕለት እዚህ ሜዳ ላይ ወጣቱ፣ አዛውንቱ፣ ካህናቱ ሁሉም በየፊናው ነገር ግን በአንድነት መንፈስ በዓሉን በልዩ ሁኔታ ያደምቁታል። ከዚህ ሁሉ የበዓል ትዕይንት ዓይንን የሚስበው፣ የብዙውን ሰው ቀልብ የሚማርከው ተመልካቹ ክብ ሰርቶ ፈረሰኞች በሁለት ቡድን ሆነው የሚያደርጉት ፍልሚያ ነው። በዚህ ጨዋታ አንዱ ቡድን አንዱን የሚያጠቃ ቢሆንም ከጨዋታው መጠናቀቅ በኋላ እንትና መታኝ እኔም ልምታው የሚል የቂምም ሆነ የጥል እሳቤ ማድረግ ቀርቶ ማሰብ የተወገዘ ነው። ምክንያቱም ይህ የበዓል ማድመቂያ ልዩ ትርኢት እንጂ። ተመልካቾቻችን፣ ለዓይናችን ማራኪ ለመንፈሳችን ምግብ የነበረውን ይህንን የዛሬውን ታሪካዊ ቦታ ያስቃኘንበት ዝግጅት በዚሁ አበቃን። በያላችሁበት ሰላም።